ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ይህን የመሰለ ቆንጆ በአጭር ደቂቃ ውስጥ የሚደርስልን ጎመን በስጋ ነው የምንሰራው። ትክክለኛው የጉራጌ ጎመን አሰራር እንዴት እንደምንሰራ ነው የምናየው። በጣም ቀላል በአጭር ጊዜ ውስጥ ነው የሚደርስልን። ምንም ነገር ድካም ምናምን የሌለው ብቻ ጨምርምር አድርጎ እፍን አድርጎ ክድን አድርጎ ማብሰል ነው። በጣም ቀላል አሰራር ነው። ቪዲዮን እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። የሀበሻ ጎመን አዘጋጅቻለሁ። እሱም በዚህ መልኩ ነው እያየው አጥቤዋለሁኝ። አጥቤ ያመጣሁት የሀበሻ ጎመን እሱን ቅጠሉን ቀንጠስ ቀንጠስ እያረኩኝ እንጨቱም አይቀርም፣ እንጨቱንም አብሬ እንደዚህ እንደምታዩት እንጨቱም አብሮ እየተላጠ ይገባል። ቅጠሉም ደግሞ ቀርደድ ቀርደድ ነው የምናደርገው። ምንም ነገር በጣም ቀላል ነው። የምንፈልጋቸውን ግብአቶች እየጨማመርን የምንሰራው ስራ ነው ማለት ነው። ጎመኑ ያው በአካባቢያችን ያለውን ጎመን መጠቀም እንችላለን ማለት ነው። እንደዚህ ቀንጥሼ ተመልሼ እመጣለሁኝ ማለት ነው። ጎመኑን እንደዚህ እስከምቀነጥስ ድረስ ውሃ ጥዳለሁኝ። ውሃ ጥጄ እስኪፈላልኝ ድረስ ወፈር ያለ ድስት ቢሆን ደግሞ ይመረጣል። ትንሽ ውሃ ነው የጨመርኩበት ድስት ውስጥ፣ ወፈር ያለ ድስት ጥጃለሁኝ። ውሃ ደግሞ ትንሽ አነስ ያለ ድስት ነው እንደምታዩት የጨመርኩት። ውሃው እስከሚፈላልኝ ድረስ ጥጄ ጎመኑን ቀንጥሼዋለሁኝ። ሁለት ቦታ ነው የከፈልኩት ጎመኑን ቀንጥሼ አጥቤዋለሁ። መልሼ እንደገና ሁለተኛ ዙር አጥቤ አጠንፍፌዋለሁኝ። ከዛ ግማሹን ነው እንደምታዩት ጎመኑን ግማሹን ነው የምጨምረው፣ ግማሹን ደግሞ አስቀምጨዋለሁኝ። እሱንም አጥቤው ይንጠፈጠፋል ማለት ነው። ይሄኛው ግማሽ ብስል እስከሚሆን ድረስ ደግሞ አጥንት ስጋዬን አስተካክላለሁ። አጥንት እንዳይኖረው በስነ ስርዓት የተቆራረጠ ኖራ ምናምን እንዳይኖረው ያላስፈላጊ የሆኑትን ነገሮች ሁሉ ገፍፌ እያወጣሁኝ አጥንቱን አስተካክዬ አጥቤ በጨው ነው ያጠብኩት። እንደምታዩት ቆንጆ አርጌ በጨው ቆንጆ አርጌ ደሙ እስከሚለቅ ድረስ አጥቤዋለሁኝ። ከዛ ጎመኑን ቅድም የጨመርኩትን ጎመን ላይ ጨምረዋለሁኝ አጥንቱም ማለት ነው። እንደምታዩት አጥንቱ በዚህ መልኩ አስተካክየዋለሁኝ። አነሳ አነሳ አድርገን ቆራርጠን ስጋ የተወሰነም ካለ ጨምረን ዝም ብዬ ነው ጎመኑ ላይ ከላይ ነው የማደርገው ማለት ነው። አሁን ቀጥዬ ደግሞ ትንሽ እፍን ካደረግኩት በኋላ ቅድም ያስቀረሁትን ግማሹን ጎመን ደግሞ ከላይ ሸፍንበታለሁ። ያው እንደምታዩት እንደዚህ ከላይ ሽፍን አረገዋለሁኝ። ጣዕሙ እንዴት እንደሚጣፍጥ ደግሞ ስጋው ስለሚታፈን ነው መሰለኝ ብስል ነው የሚለው። በቃ ቆንጆ ሆኖ በስሎ እናገኘዋለን። አሁን እንደዚህ ከስር ጎመን አለ፣ ከላይ መሀል ላይ ስጋውን ጨመርኩት። ቀጥዬ ደግሞ የቀረውን ጎመን ከላይ አፈንኩበት። አሁን ክድን አድርጌ ፍን ብሎ ይበስላል ማለት ነው። ከድኜው እተወዋለሁ። በቃ በእንፋሎቱ ብስል ይላል። ሽንኩርት ጨምራለሁ። ቀይ ሽንኩርት በቁመቱ የተከተፈ ቀይ ሽንኩርት ጨምራለሁኝ። ትንሽ ቆይቼ ደግሞ ነጭ ሽንኩርትም ጨምራለሁ። በቃ ምንም ልፋት የለው፣ ጥደን ብቻ ዞር ማለት ነው። ምንም ነገር እኔም ጎረቤቴ ስትሰራ አይቼ ነው፣ ትክክለኛ የጉራጌ ጎመን አሰራር ነው ብላኝ፣ እንደውም እሷ ናት ከጎረቤት አይቼ ነው ማለት ነው። እንዴት እንደሚጣፍጥ ደግሞ ምግቡ እንደዚህ አብሮ እፍን ብሎ ስጋው በቃ እንደዚህ በደንብ ለረጅም ሰዓት እሳት ላይ ይቆያል። ጎመኑም ምንም እንትን አይልም፣ ስጋው ብስል ይላል። በዚህ መልኩ እንደዚህ አብስለን የምንፈልገውን ቅመማ ቅመም እንጨምራለን። ስጋው እንዴት እንደበሰለ ብታዩት፣ በቃ ጣድኩት፣ እኔ ጨማመርኩ፣ ጣድኩት፣ እሳቴን አስተካከልኩኝ፣ ሙቀቱን ዞር አልኩኝ። በቃ ሌላ ስራዬን ሰራለሁኝ። ልክ ስጋው መብሰሉን ስናይ አስፈላጊ የሆኑትን ነገሮች ጨው፣ ሚጥሚጣ፣ ኮሮሪማ፣ ቂቤ እንጨማምርና አጣፍጠን ማቅረብ ብቻ ነው። በቃ በጣም ቀላል። ድሮ እኛ ስጋውን ለብቻ ጠብሰን የተለያየ አሰራሮች አሉ። እነዛ አሰራሮች በየቤቱ ሁሉም እንደ ሙያው እንደ ቤቱ የተለያዩ አሰራሮች አሉ። ይሄ ግን በጣም ቀላል ነው። በቃ ምንም ነገር ጎመኑ ይቀነጠሳል፣ ስጋው ተቆራርጦ ታጥቦ ከተስተካከለ ጨማምሮ ራሱ ፍን ይደረጋል። ጎመኑን አጨማመሩን ብቻ ከስር ጎመን መሀል ላይ ስጋ እናደርግና ከላይ ጎመኑን ጨምረን ታፍኖ ብስል ይላል። በቃ እዛ ከላይ ልክ ሊወጣ ሲል የምንፈልገውን ነገር ጨማምረን አስተካክለን ማውጣት ነው። እኔ ነጭ ሽንኩርት ጨምሬያለሁ፣ ቅቤ ጨምሬያለሁ፣ ጨው ጨምሬያለሁ። ይኸው እንደምታዩት ሁሉንም ጨማምሬያለሁ። ኮሮሪማ እንጨምራለን፣ ሚጥሚጣ እንጨምራለን። እንደዚህ በጣም ቆንጆ ሽታው ጣዕሙ እንዴት ቆንጆ እንደሆነ፣ ምንም ነገር አማስሉኝ አይል ምን አይል፣ ጨማምረን ብቻ ፍን አድርጎ ታፍኖ የሚበስል ነው። በእንፋሎት ስጋው በእንፋሎት ታፍኖ ይበስላል። ጎመኑም የስጋውን ጣዕም ይዞ ቆንጆ ሆኖ ጥሩ ጣዕም ይዞ ስለሚወጣ ሲበላም ጣዕሙ ቆንጆ ይሆናል ማለት ነው። ያው እንዳያችሁት ሚጥሚጣ ነው የጨመርኩት፣ ኮሮሪማም ጨምሬያለሁ። በዚህ መልኩ እንደዚህ ቆንጆ አድርጌ ምንም ጊዜና ጉልበት ሳይፈጅብኝ ቆንጆ አሰራር በዚህ መልኩ ጎመን በስጋ ሰርተን እናቀርባለን ማለት ነው። ቪዲዮን እንደወደዳችሁ ተስፋ አረጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ቤተሰቦቼ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።